ከፈት ስታደርጉት በዚህ በኩል ላይ ምንድነው ይሄ እንትን ነው፣ ወደ ልብስ ምናምን ሳይሆን ወደ ሸዋር ቤት ነው ይዟችሁ የሚገባው። እስከ መጨረሻው ድረስ style ም ውሰዱ። ቤታችሁን እንዴት አድርጋችሁ ማሰራት የምትፈልጉ እንደዚህ አድርጋችሁ ሸዋር ቤትን መጠቀም ይዤላችሁ የመጣሁት ደግሞ በጣም ለየት ያለና የሚያምር ቁም ሳጥን ነው። ይሄ እንግዲህ ግድግዳው ከግድግዳ እስከ ግድግዳ ድረስ ተለክቶ በግድግዳው ልክ የተሰራ ነው።
Yeah. Came at 17. Damn.
ይዤላችሁ የመጣሁት ደግሞ በጣም ለየት ያለና የሚያምር ቁም ሳጥን ነው። ይሄ እንግዲህ ግድግዳው ከግድግዳ እስከ ግድግዳ ድረስ ተለክቶ በግድግዳው ልክ የተሰራ ነው። ሌላው ደግሞ ምንድነው እዚሁ ላይ እንደምታዩት ይሄ ቁም ሳጥን ነው አይደለ? ነገር ግን እዚህ ጋር አዲስ ነገር አለ። ከፈት ስታደርጉት በዚህ በኩል ላይ ምንድነው ይሄ እንትን ነው፣ ወደ ልብስ ምናምን ሳይሆን ወደ ሸዋር ቤት ነው ይዟችሁ የሚገባው። እስከ መጨረሻው ድረስ ተከታተሉኝ። እንግዲህ ይሄ እንግዲህ እንደምታዩት ከዚህኛው ግድግዳ እስከዛኛው ግድግዳ ድረስ ጥግት ብሎ የተሰራ ነው። ብዙዎቻችሁ እንግዲህ ጠባብ ቤት ሊሆን ይችላል ወይም ደግሞ እንግዲህ ሰፋፊ ነገራቶች እንደዚህ እንትን ይልና በቤታችሁም እንዲያምርላችሁ style መጠቀም የምትፈልጉት ቦታ ላይ በሚያምር መልኩ እንደዚህ ይሄም የተሰራው በ laminated እንትን ነው፣ MDF ነው። በጣም የሚገርም material ነው። ሙሉ ነጭ ነው። እንደምታዩት shine ያደርጋል። ይሄ አሁን ተቀብቶ ምናምን አይደለም፣ ራሱ የፋብሪካ material ነው። የተጠቀምናቸውም እቃዎች እንዳለ ሁሉ ነገራቸው ፏፏ ያሉ ነው። እዚህ ጋር እንደምታዩት እንግዲህ ክፍልፋዩ ከላይ ጀምሮ እስከታች ድረስ ብዙ እቃዎች እንዲደረድሩ በዚህ በኩል የወንድ እቃዎችን እንትን ማለቻ፣ ከታች በኩል ላይ እዚህ ጋር መሳቢያ እያያችሁት ነው አይደለም? በደንብ አድርጎ አንዳንድ ነገሮችን ለመያዝ ይሄ አሁን የወንድ part ነው። እንግዲህ ለሴቶችም ደግሞ በዚህ በኩል ላይ እያያችሁ ነው አይደል? ደግሞ ይሄ በዚህ በኩል ላይ እንደዚህ ልብስ መስቀያ በአንድ በኩል መደርደሪያ ይታያል። እዚህ ጋር እንደዚህ በኩል መደርደሪያ፣ ከታች በኩል እንደዚሁ ደግሞ መሳቢያ እንደዚህ ፏ ተደርጎ የተሟላለት ቁም ሳጥን ነው። ይሄ ከላይ በኩል ያለውም የ comfort ማስቀመጫው እንደምታዩት በጣም ሰፋፊና ትልልቅ እንትኖችን የሚይዝ ነው። አሁን ብዙ ጊዜ ቁም ሳጥን ስታሰሩ እንደነገርኳችሁ ጥልቀቱ ላይ ነው ትኩረት ማድረግ ያለባችሁ። ይሄ ከፍታው ወደ ጎን ያለው ያቅማችሁን ያክል ማዘዝ ትችላላችሁ። ጥልቀት ግን እንደዚህ ይሄ ከዚህ ጀምሮ ወደዛ ድረስ ያለው ቢያንስ በትንሹ 50 እና ከ50 ማነስ የለበትም። ይሄ አሁን በ60 አካባቢ 60 ነው የተሰራው እና ልክ ጥቅሙ ምንድነው? Comfort አሁን እያያችሁ ነው አለ 60 እንኳን ተሰርቶ እዚህ ድረስ መጥቷል። 50 እና ከዛ በታች ቢሆን ደግሞ ምንድነው በር አያዘጋም ልክ እንደዚህ እና ይሄ ሰፋፊ መሆኑን በደንብ አድርጋችሁ አስቡበት። ትልልቅ እንዲሆን እዚህ ጋር እያያችሁት ነው አይደል? አሁን ይሄ comfort ኡን ይዞ በደንብ አድርጎ እንደ ልብ በር ያዘጋል። ሌላው ከላይ ከኮርኒስ ጀምሮ እንዳለ ቅርጿን ጠብቀን ነው ጽድት አድርገን በዚህ በኩል ክፍተት የለ፣ በዛ በኩል ክፍተት የለ። በሚያምር ሁኔታ እነዚህ ያው እንግዲህ ለሁለት ባለትዳሮች ነው፣ ለባልና ሚስት እንዲመች ተደርጎ ተሰርቷል። እዚህ ጋር አዲሱ ነገር ያልኳችሁ አሁን ይሄ ምንድነው? በዚህ ጋር ስታዩት ከውጭ በኩል ቁም ሳጥን ነው። ወደዚህ በኩል ላይ ይሄ እንደፈለጋችሁ ወደ ሸዋር ቤት የምትገቡበት ነው። እዚህ ጋር ይሄ ሸዋር ቤት አድርጋችሁ እንግዲህ style ም ውሰዱ። ቤታችሁን እንዴት አድርጋችሁ ማሰራት የምትፈልጉ ልክ እንደዚህ አድርጋችሁ ሸዋር ቤትን መጠቀም ትችላላችሁ። የሸዋር ቤት በር ምናምን አይጠበቅባችሁም። እንደዚህ ቁም ሳጥናችሁን በሚያምር መልኩ አድርጋችሁ ማስገጠም ትችላላችሁ። እስኪ እንግዲህ ወደኋላ መለስንና በደንብ ሙሉውን እንዲያዩት ታረጋችኋለህ። እንግዲህ እንደምታዩት ይሄ እንግዲህ ቁም ሳጥን ነው። ከውስጥ በኩል ላይ ግን እዚህ ጋር ምንድነው ወደ ሻወር ቤት የሚያስገባ part አለ። እዚህ ጋር ቁም ሳጥኑን እንደምትወዱት ተስፋ አደርጋለሁ። በሚያምር መልኩ እንደዚህ ጽድት አድርገን ሰርተናል። እንግዲህ እቃ ስታዙ ማወቅ ያለባችሁ ነገር የማቴሪያሎቹን ጥራትና አይነታቸውን በደንብ አድርጋችሁ ልዩነታቸውን እንድታውቁት በሚል ነው እንግዲህ ዛሬ ይዤላችሁ የመጣው ስራ ጽድት ጽድት ያለ የሚያማምርና ገራሚ የሆነ ስራ ነው። ኢንሻአላህ በሌላ ዙር እንግዲህ በአዲስ ስራዎች ደግሞ ብቅ እላለሁኝ። ሰሞኑን እያስረከብናቸው ያሉ እቃዎች አሉ። ድጋሜ በዛ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።